በፖርቹጋል ትንሿ መንደር 7፣ 9ና 11 ዓመት የሚሆናቸው ሶስት የገበሬ ልጆች የበግ እረኞች አሉ። ፍራንሲስኮ፣ ጃኪንታ ማርቶ እና ሉቺያ ይባላሉ። የእረኝነት ስራቸውን እየከወኑ በነበረበት በአንድ አስፈሪ ቀን አንድ የማይታመን አስደንጋጭ ነገር ተከሰተ። የመንደሩ ሰዎችም ፀሐይ ቦታዋን ለቃ መሬት ወደቀች ሲሉ በፍርሃት ተናገሩ። ነገሩ የሆነው የዛሬ 105 ዓመት ገደማ ነው። ታሪኩ የጀመረው በግንቦት ወር 13 1917 በፖርቹጋል መንደር ነው። በዚያች ትንሽ መንደር አቅራቢያ በዚያች አስፈሪ ቀን የእግዚአብሔር እናት ቅድስት ድንግል ማርያም ለሶስት ታዳጊ የገበሬ ልጆች ፍራንሲስኮ፣ ጃኪንታ እና ሉቺያ ታየቻቸው። ታዳጊዎቹ ዕድሜያቸው 7፣ 9ና 10 ነበረ። ልጆቹ እንደ ሁልጊዜ ልማዳቸው የቤተሰቦቻቸውን በጎች ሊጠብቁ ተያይዘው ሄዱ። ነጭ ልብስ ለብሳ ከፀሐይ የምትበልጥ ብሩህ የሆነ ሴት በቃላት የማይገለጽ ቆንጅና ያላት ከቁጥቋጦ በላይ ቆማ ለወጣቶቹ ታየቻቸው። ታዲያ በተከታታይ ወራት ከግንቦት እስከ ጥቅምት 1917 እመቤታችን ቅድስት ድንግል ማርያም ተገልጣ በየወሩ በ13ኛው ቀን ሕፃናቱን አነጋግራቸዋለች። ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? በቆንጆና በአስገራሚ መርሃ ግብር ተመልሰን ተገናኝተናል። አብራችሁን ቆዩ። ይሄ ትንቢት አስገራሚ የሚያደርገው ደግሞ በተለይ አሁን ያለንበትን ነባራዊ ሁኔታ ቁልጭ አድርጎ የሚያሳይ ነው። ይሄ መላው ዓለማትን ያስጨነቀው የሶስተኛው ዓለም ጦርነት ይቀሰቀሳል ተብሎ የተፈራው የዩክሬንና የሩሲያ ጦርነት እመቤታችን ቅድስት ድንግል ማርያም በ18ኛው መቶ ክፍለ ዘመን ጀምሮ በተለያዩ ጊዜያት ዩክሬንና ሩሲያ ለሚገኙ የዩክሬንና ሩሲያ ደናግል ቅዱሳን ሰዎች እየተገለጸች ሚስጥራዊውንና ማንም የማያውቀውን የአሁኑን የሩሲያና የዩክሬንን ጦርነት በተለይም ደግሞ ሩሲያ አውሮፓን ለመቅጣት መመረጧን ለታዳጊዎቹ ተናግራለች። ድንግል ማርያም ከተናገረቻቸው ትንቢቶች ውስጥ የዓለማችን ታላላቅ ሶስት ክስተቶች አሉ። ይሄ ለታዳጊዎቹ እረኞች የተነገረው ትንቢት ከ100 ዓመት በላይ ሆኖታል። ትንቢቶቹም ሶስቱ የፋጢማ ትንቢቶች እየተባሉ ይጠራሉ። ፖርቹጋላውያን ድንግል ማርያምን ፋጢማ ሲሉ ይጠሯታል። ነገሩን አስገራሚና እንቆቅልሽ የሚያደርገው ነገር ደግሞ ትንቢቶቹ እስካሁን ድረስ በካቶሊክ ቤተ ክርስቲያን ተደብቀው በሚስጥር የሚጠበቁ ናቸው። በተለይም ደግሞ ሶስተኛው ትንቢት። ታዲያ ፖርቹጋላውያኑ ድንግል ማርያምን ፋጢማ እያሉ የሚጠሯ ሲሆን ይሄ የድንግል ማርያም ትንቢት ተነገራቸው የተባሉት በ18ኛው መቶ ክፍለ ዘመን ቢሆንም ነገር ግን ትንቢቱ አሁን እኛ ካለንበት ዘመን የተሻገረ በመሆኑ እስካሁን ድረስ በመረጃ ቋቶች ውስጥ ተቀምጠው በየዘመኑ እየተነገረ ነው። በተለይ ደግሞ አሁን ባለንበት ዘመን ትንቢቱ እንደተነገረው ሳይዛነፍ እየተከናወነ በመሆኑ በተለያዩ ድረገጾች ላይ እየተዘዋወረ ይገኛል። ከድንግል ማርያም ለሶስቱ ታዳጊ እረኞች የተነገሩት ትንቢቶች አንደኛው የሀገራትን መንፈሳዊ ቅጣት፣ ሁለተኛው የሀገራት ስጋዊ ቅጣትና ሶስተኛው እነዚህን ሁለት ትንቢቶች ለማስፈጸም የተመረጠችው የትንቢቱ ማዕከል የሆነችው ራሽያ እንደሆነች የተነገረ ነው። ታዲያ በካቶሊክ ቤተ ክርስቲያን በሚስጥር የተደበቀውም ትንቢት ይሄ ሶስተኛው ነው ይባላል። ነገር ግን ትንቢቱን ከተቀበሉት ታዳጊ እረኞች መካከል ረዘም ላለ ዓመታት በሕይወት የቆየችው ሲስተር ሉቺያ በ1943 በደረሰባት ጽኑ ሕመም ከሞት አፋፍ ላይ በነበረችበት ሰዓት ይህንን ሶስተኛውን የድንግል ማርያምን ትንቢት ለካቶሊክ ቤተ ክርስቲያን በድብቅ ያስቀመጠችው ሲስተር ሉቺያ በጣር ውስጥ እያለች ማስታወሻዋ ላይ ጽፈዋለች። ዋሽንግተን ፖስት ሰኔ 27 ቀን 2000 ዓመተ ምህረት እንዳሰፈረው 62 መስመር ደብዳቤ እንደተጻፈ ይገልጻል። ማስታወሻዋም እንደዚህ ይነበባል። ዓለም ለሰራችው ግፍ በንስሐ ወደ አምላኳ ባለመመለሷ ዋጋ ትከፍላለች። ቅጣቱንም የምታደርሰው ወይም የተመረጠችውም ሀገር ራሽያ እንደሆነች ድንግል ማርያም ከተናገረችው ሶስተኛው ትንቢት አንዱ ነው። ትንቢቱ ምንም እንኳን ሙሉ በሙሉ ባይወጣም ራሽያ መላው አውሮፓን እንደምትወር፣ የኒውክለር ጦርነት እንደሚነሳ፣ በዚህም አስፈሪ ጦርነት ኔዘርላንድ፣ ጣሊያን፣ ጀርመን፣ ዴንማርክ፣ ፈረንሳይን ጨምሮ ጠቅላላ አውሮፓ በራሽያ እንደሚጠፉ ሶስተኛው ትንቢት ይናገራል። ታዲያ ይሄ ታላቅ ጦርነት የመላውን ዓለም ገጽታ ይቀይረዋል። ምክንያቱም ሁሉም ሀገራት በጦርነቱ ተሳታፊ ይሆናሉ። ይህም በጦርነቱ ምክንያት ኒውክለርና የተለያዩ አውዳሚ የጦር መሳሪያዎች እና የተፈጥሮ አደጋዎች የዓለምን ገጽታ ሙሉ ለሙሉ ይቀይሩታል ይላል። ጉዳዩን አስገራሚና አስፈሪ የሚያደርገው ደግሞ ትንቢቱ ላይ ስለ አሜሪካና ቻይና በግልጽ የሰፈረው ነው። ይኸውም አሁን ያለንበትን ነባራዊ ሁኔታ ቁልጭ አድርጎ የሚያሳይ ነው። ምንም እንኳን አሜሪካ ጦርነት ውስጥ ለመሳተፍ ፍላጎት ባይኖራትም ተፎካካሪዋና ባላንጣዋ ቻይና እያደረገች ባለችው ትንኮሳ የጀርመን ገፋፊነት ተዳምሮበት አሜሪካ ሳትወድ በግድ በጦርነቱ ትማገዳለች። ቀጣዩ የአሜሪካ ትኩረት ኤዥያ ላይ ይሆናል። አሜሪካና እንግሊዝ ቻይናን ለመከላከል ሲሉ ይጣምራሉ ይላል ትንቢቱ። የተፈራው ሚሳኤልም አሜሪካንን ከየአቅጣጫው ይደበድባል። አሜሪካ ታላቋ ባቢሎን የዘመናት የሀገራትን እንባ በእጥፍ ትከፍላለች። ምንም እንኳን የሶስተኛው ትንቢት ደብዳቤ የተወሰነው ቢነገርም፣ ነገር ግን የሲስተር ሉቺያን ደብዳቤ ካነበቡት አንደኛው ጳጳስ ፋዘር ማርቲን ሁሉም ሚስጥር እንዳይወጣ ሲሉ ሊሞቱ አቅራቢያ ተናግረዋል። ታዲያ የዚህ ሚስጥራዊ ደብዳቤ ቁልፍ ቦታ የሩሲያና የዩክሬን ጦርነት እንደሆነ ሚስጥሩንም የቫቲካኑ ጳጳስ እንደሚያውቁ አስደንጋጭ መረጃ አውጥተዋል። ሆኖም ለቀሪው የቤተ ክርስቲያን ቁልፍ ሚስጥር ጠባቂ ካህናት ሚስጥሩ እንዳይወጣ ገዝተውና ቃል አስገብተው ነበረ ፋዘር ማርቲን ያረፉት። የመጽሐፍ ቅዱስ ትንበያም ሆነ ይሄ ትንቢት እንደሚነግረን ሩሲያ በፍጻሜው ዘመን ክንውኖች ውስጥ ትልቅ ሚና እንደምትጫወት የሚያሳይ ጠንካራ ፍንጭ ይሰጣል። እንደ አውሮፓውያኑ አቆጣጠር በ1991 የሶቪየት ህብረት ውድቀት ከ3 አስርት ዓመታት በኋላ ሩሲያ እንደገና በዓለም መድረክ ላይ ራሷን እንደገና እያረጋገጠች ትገኛለች። ይህም እንደገና የሩሲያ መስፋፋት ስጋትን ይፈጥራል። ይሄ በመጽሐፍ ቅዱስ ትንቢቶች ውስጥ እንዴት ሊሰራ ይችላል የሚለውን ስናይ ከ100 ዓመታት በፊት በሩሲያ ውስጥ የጀመረው የኮሚኒስት አብዮት በስተመጨረሻ ብዙ ብሔራትን በእጁ አስገብቷል። ሩሲያ በአሜሪካና በተቀረው ዓለም ላይ ያላት ተጽዕኖ ጥቂት ሰዎች በሚገነዘቡት ወይም በሚያምኑት መንገድ አይደለም። በቅርብ ጊዜ በዩክሬን የተደረጉ ድርጊቶች የረዥም ጊዜ የኢምፔሪያሊስት ጭቆና ታሪክን ተከትለዋል። እነዚህ ክስተቶች ዓለምን ወደ ኒውክለር መጠፋፋት አፋፍ እያመሩ ናቸው። የፍጻሜው ዘመን ክንውኖችን በተመለከተ በረዥም ትንቢታዊ መግለጫ ላይ ኢየሱስ ክርስቶስ ከመመለሱ በፊት ባሉት የመጨረሻዎቹ ቀናት ከዓለም መጀመሪያ ጀምሮ እስካሁን ድረስ አቻ የሌለው ታላቅ መከራ ይሆናል ማቴዎስ 24:22 ብሏል። የመጽሐፍ ቅዱስ ትንቢቶች በመጨረሻው ዘመን ዳግመኛ አውሮፓን ያማከለ የሮማ ግዛት እንደሚነሳ ይተነብያል። እናም ሩሲያ በቅርቡ የወሰደችው እርምጃ ለደህንነታቸው ከአሜሪካ ጥገኝነት በመመለስና የአውሮፓ ወታደራዊ ኃይል ማቋቋምን ጨምሮ የደህንነት ጉዳዮችን በእጃቸው ስለመውሰድ በአውሮፓ መንግስታት መካከል ከባድ ውይይትን አስነስቷል። ፋዘር ማርቲን ከሶስተኛው ሚስጥራዊ ትንቢት በጥቂቱ የተናገሩት ስለ ራሽያ አስደንጋጭ ነገር ተናግረዋል። ታዲያ እንዳሉትም ይመስላል ሰሞኑን ቭላዲሚር ፑቲን ቀዩ የራሽያ ዳይኖሰር የጥፋት ክንዳቸውን ሊያነሱ ነው እየተባለ ነው። ፋዘር ማርቲን ምንም እንኳን ሶስተኛውን ታላቅ ትንቢት ሙሉ ለሙሉ ይፋ ባያደርጉትም የሁሉም ሚስጥር ቁልፍ መፍቻ ራሽያና ዩክሬን እንደሆኑ ተናግረዋል። እኚህ የቤተ ክርስቲያን ቄስ ሶስቱ እረኞች በሕይወት ከተለዩ በኋላ ነው ይሄ ትንቢት ለሳቸው የደረሰው። ታዲያ 105 ዓመት ገደማ ያስቆጠረው የእመቤታችን ቅድስት ድንግል ማርያም ትንቢት ብለው ፋዘር ማርቲን ካስቀመጡት ነገር አንዱ የመዳኛው ቁልፍ ራሽያ ጋር ሲሆን ለዚህም ዓለም በጠቅላላ ንስሐ መግባት እንዳለበት ተናግረዋል። ብዙ ዓለማት ድህነት የሚመጣው ከምዕራባውያን ነው ብለው ቢያምኑም የድንግል ማርያም ትንቢት እንደተናገረው ከሆነ ግን ድህነት የሚመጣው ከምስራቅ በተለይም ከዩክሬንና ከሩሲያ ነው በማለት በመደነቅ ተናግረዋል። አባ ማርቲን እንዳሉት የሶስተኛው ትንቢት ሚስጥር መታወቅ ዓለምን በድንጋጤ እንድትመታ ያደርጋታል። ይህም እጅግ የሕዝብ መናወጥና ፍርሃትም ያስከትላል። ከትንቢቱ መክበድ የተነሳ ሰዎች ኑዛዜን ያደርጋሉ፣ ያጽፋሉ፣ ያሳውቃሉ። እንዲሁም ካቴድራሎች፣ ቤተ ክርስቲያኖች፣ አብያተ ክርስቲያናት በምዕመናን ይሞላሉ፣ ተንበርክከውም ደረታቸውን ይደቃሉ ሲሉ ተናግረዋል። ታዲያ እነዛ ትናንሽ እረኞች በእናታችን ቅድስት ድንግል ማርያም ስለተነገራቸው ትንቢት በተለይም ስለ ሶስተኛው እንዳይናገሩ የተለያዩ አካላት አስጠንቅቀዋቸዋል። ስለሆነም ተልኳቸውን አልተወጡም ማለት ይቻላል። ለዚህ ተጠያቂዎቹ ደግሞ ትንቢቱን የደበቀችው የካቶሊክ ቤተ ክርስቲያንና ጳጳሳቶች፣ ሌሎችም አካላት ናቸው። እናም እረኞቹ ለንጽሕት ድንግል ቅድስት ማርያም ባለመታመናቸው፣ በአለቆቻቸው በመከልከላቸውም ስለ ትንቢቱ ሙሉ ለሙሉ ለዓለም መናገር አልቻሉም። ውድ ቤተሰቦቻችን መረጃውን ይህን ያህል ካካፈልናችሁ እናንተም ጉግል አድርጋችሁ የተለያዩ ድረገጾች ላይ ስላለ ነገሩን መመርመርና ማየት ትችላላችሁ። ግን ለማንኛውም ትንቢት ማለት ምን ማለት ነው? ውድ ቤተሰቦቻችን ትንቢት ምንድን ነው? ትንቢት ወደፊት ስለሚመጣው ጊዜ ስለሚሆነው ሁኔታና ስለሚደረገው ነገር ማወቅ፣ ማሳወቅ፣ ማናገር፣ መናገር፣ መጻፍና ማጻፍ ነው። ወደፊት ስለሚመጣው ጊዜ ስለሚሆነው ሁኔታና ስለሚደረገው ነገር በምን መልኩ ሊያውቁ ይችላሉ ቢሉ ስለ ብዙ ነገር ያውቃሉ። አንደኛ በመንፈስ ቅዱስ ገላጭነት ነው። መንፈስ ቅዱስ ወደፊት የሚያደርገውን ነገር አቅርቦና አጉልቶ የሚያሳያቸው የተመረጡ የተቀደሱ አባቶቻችን አሉ። እነዚህም እንግዲህ ነቢያት ናቸው። ትንቢት ከመንፈስ ቅዱስ የሚሰጥ ሀብት ነውና እንደ ነቢዩ ኢሳያስ፣ እንደ ነቢዩ ኤርሚያስ፣ እንደነ ዳንኤል፣ እንደነ ዮናስ፣ እንደነ ሕዝቅኤል፣ እንደነ ዳዊት ወዘተ ያሉት ሀብተ ትንቢት የተሰጣቸው ቅዱሳን ናቸው። ትንቢታቸውም ማስፈራሪያና ተስፋ ማስቆረጫ አይደለም። ለምሳሌ ኢሳያስ ናሁ ድንግል ትጸንስ ወትወልድ ወልደ ብሎ ጽንሰተ ወልደተ እግዚአብሔርን ይናገራል። በእውነት ደግሞ ደዌያችንን ተቀበለ ሕማማችንንም ተሸከመ ብሎ መከራ መስቀሉንም ያስታውሰናል። ዳዊት ደግሞ ልደቱን ወይም ደግሞ ቦታ ናሁ ሰማናኦ በኤፍራታ ወረከብናሁ ውስተ ጾመ ገዳም ይላል ማለት ነው። በሁለተኛ በመረጃ ትንተና መረጃዎችን በመሰብሰብ እነዚያን መረጃዎችን በመተንተን ወደፊት ስለሚሆነው ነገር መተንበይ ይቻላል። በሁለተኛ ደረጃ ማለት ነው። ይሄ ትንቢት እንግዲህ ከመንፈስ ቅዱስ የሚሰጥ ሳይሆን መረጃን የመተንተን ችሎታን መሰረት ያደረገ ነው። ለምሳሌ ደመና በሰማይ ላይ ከታየ ዝናብ ይዘንባል ወይም ዝናብ ይጥላል ብሎ መናገር ማለት ነው። ወይም ደግሞ የተካረረ ፖለቲካ ካለ የእርስ በርስ ፍቅር ከጠፋ ጦርነት ይሆናል ብሎ መተንበይ፣ ይሄ በጣም ቀላሉ ነገር ነው እና ይሄ ትንቢት ሊባል አይችልም ማለት ነው። ጦርነት መኖሩን ከተናገሩ ከዚያ ጋር ተያይዞ ሰው ያልቃል፣ ወጣቱ ይገደላል፣ ረሃብ ይሆናል ማለት ይቻላል ማለት ነው። አሁን ለምሳሌ በሀገራችን ነባራዊ ሁኔታ ሰው ያልቃል፣ ይገደላል፣ ስደት አለ ብለን ብንናገር ይሄ ትንቢት ሊሆን አይችልም። ትንቢት የመፈጸም አቅሙም ከፍተኛ ነው። እነዚህ እንግዲህ ነቢያቶች የመረጃ ነቢያት ይባላሉ። ሌላው ከዚሁ ጋር ተያይዞ ትንቢት መናገር በሚፈለፍሉበት ዙሪያ እንግዲህ መረጃ ሰብሳቢዎችን አሰማርተው ግለሰቦች ብቻ የሚያውቋቸው ሚስጥሮች ሳይቀር ይሰበስባሉ አንዳንድ ሰዎች ማለት ነው። እና አሁን ለምሳሌ እኔ ነገ የሆነ ቦታ በረራ ቢኖረኝ የቅርቤ የሆነ ሰው እንደዚህ እንደዚህ ነው ብሎ ስለኔ ማውራት ማለት ነው። ይሄ መረጃን እየሰበሰቡ ስለዛ ሰው የሚናገሩ እነዚህም ትንቢተኛ አይባሉም። እነዚህ ከኛ ውጭ ሌላ ሰው አያውቃቸውም ያልናቸውን ሚስጥሮች ሊነግሩን እውነተኛ እንደሆኑ እንድናምናቸው የሚያደርጉበት ነው። ሶስተኛው መጽሐፍ ላይ ከተጻፉ ትንቢቶች በመቆራረጥ ማቅረብ ነው። እነዚህ የዘመናችን ነቢያት መጽሐፍ ቅዱስ ላይ ከተጻፈው ትንቢት ውጪ ሊናገሩ አይችሉም። አሁን የምናየው ነባራዊ ሁኔታ ላይ ያሉ ሰዎች ማለት ነው። እና ምክንያቱም ትንቢቱ ተነግሯል። አንዴ ትንቢቱ የተነገረን ነገር እየቆራረጡ መናገር እነሱ ትንቢት ተናጋሪዎች ናቸው ማለት አንችልም። እንግዲህ እነዚህ ሰዎች እየቆራረጡ የሚጠቀሙት ለምሳሌ ማቴዎስ 24 ላይ ያለውን ጌታ ለሐዋርያት የነገራቸውን ትንቢት አይነት ማለት ነው። እና ወንጌል ላይ ጌታ ለሐዋርያት ምን አላቸው የሚለውን እንግዲህ ማቴዎስ 24 ላይም አንብበን ማግኘት እንችላለን ማለት ነው። ውድ ቤተሰቦቻችን እንግዲህ ይህን ያህል ከተባባልን ለዛሬ ይብቃን። እናንተ ግን በመርሃ ግብራችን ላይ ያላችሁን ሀሳብና አስተያየት አጋሩን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስከምንገናኝ ድረስ በቸር ቆዩን።